እንኳን ሰላም መጣችሁ። Like እና subscribe እያረጋችሁ ቤተሰብ እንሁን። ቅንነት ለራስ ነው። ቅንነት ለራስ ነው። ሀባይቢን ሀገራችንን ሰላም፣ አንድነት፣ ፍቅርን አላህ ያንጣልን ያ ረበና አለሚን። እሱ አይቸግረውም ወላሂ። እና በጣም ከባድ ነው ያለንበት ሀገር ብቻ ወላሂ። ኢትዮጵያ ሀገራችንን ሰላሟን አላህ ይመልስልን። ሁላችንም በዱዓ እንበረታታ እላችኋለሁ የኔ መልካሞች። እንግዲህ ዜናውን እንደሰማችሁት ነው ማለት ነው። ሀገራችንን ያለ ሰላሙን አላህ ያምጣልን። እሺ፣ እና እንደዛ ነው የምላችሁ ሀባይቢ ኢንሻአላህ። የአማራ ፋኖ ሸዋ ጠቅላይ ግዛት በመሐመድ ቢሆን ክፍለ ጦር ለ13ኛ ዙር ያሰለጠናቸውን የፋኖ ምልመላ ሰራዊታዊ አስመረቀ። በፋኖነት በርካታ ለወገንና ለሀገራቸው ክብር የሚሰለፉበት መድረክ በመሆኑ በተለያየ ጊዜ ወቅት ተቋማት የሚቀላቀሉ ምልመላ ሰራዊታዊ እያስመረቀ ወደ ድል መገስገሱን እንደሚቀጥል የአማራ ፋኖ ሸዋ ጠቅላይ እዝ ገለጸ። ሀገራችንን አላህ ሰላሟን አላህ ይመልስልን። ያ ረቢ ወላሂ ዘር በዘር የሚጨፋጨፈው ሁሉ ትናንት ህዳር 2 ምሽቱን 12 ሰዓት ላይ ጀምሮ የሸበል በርታ ሸፋላው ገበይ በርጋዱ የአዳዊ ከተማ ሙሉ ለሙሉ መቆጣጠሩን አድሯል። የአማራ ፋኖ አንድነትን ቀጣይነት ትስስ በእጅጉ እየተሰራ ይገኛል። በጎጃም ፋኖ አመራሮች ጋር ቆይታ ያደረገው ወደ ደብረ ጎንደር ማቅናቱን የወንድማማችነት ጋርነት ተገናኝተዋል። በሰራዊታዊ አሁን መነሻውን ከባድ በባህር ዳር ያደረገው ርሽድ የጭነት 10 ተሽከርካሪዎች ጋር ወደ ጎንደር አቅጣጫ ወጥቷል። ዙሪያ 23 1 ይዞ ባለፈው አስቸኳይ ብሎ በጋርነት መረጃ ያወጣው ጦር በሚገባበት አለም ስጋ ላይ ተጠቅምቶ ይህንን በፍጥነት መረጃ ደርሶታል። የአጼ ዳዊታዊ ክፍለ ጦር ለመገናኘት ብዙሀን ባለሙያዎችን በውጭ የሚኖሩ የአማራ ዲያስፖራዎች ትግል ለበጎነት እያደረጉ ያለው ትግል የመጓጓት አካሄድነት እንዲቀጥል አሳስበዋል። በኢትዮ 260 ህዳር 1 2017 ከአማራ ፋኖ ሸዋ ጠቅላይ እዝ አጼ ቴዎድሮስ ክፍለ ጦር በሚደረገው ባለሙያዎችና በውጭ ሀገር ለሚኖሩ የአማራ ዲያስፖራዎች የቀረበ አስቸኳይ ጥሪ አቅርቧል። ክፍለ ጦር ወቅታዊ ጉዳይ ላይ ባወጣውና ለኢትዮ 260 በከል መግለጫ ላይ በእያንዳንዱ በውጭ የሚኖሩ የመገናኛ ብዙሃነት ብዙውን የአማራ ዲያስፖራ የትግል አቅጣጫ በበጎኝነት ጀምሮ የተሳሳተ መረጃዎች ለማቅረብ ጭምር ክፍፍል እየፈጠረ መሆኑን። የአማራ ፋኖ በወሎ በቀጠናው ህልውና ተጋድሎ በፋኖ ዋሴ ከበደ በሚመራው ዙፋን አባል ክፍለ ጦር ራያ ቆቦ ተኩላሽ ዙሪያ ትልቅ ድል ተጎናጸፈ። በፋኖ አደገ ቄስ በሚመራበት ዙን አባል ክፍለ ጦር አራተኛ በበኩሉ ተሸክሎ ዙሪያ እንቅስቃሴ የነበረው የአብይ አህመድ ዙፋን ጠባቂ ሰራዊት ላይ ዛሬ ህዳር 2 2017 መንጋት ድፍጠት ጥቃት በፈጸመበት በርካታ ሙትና ቁስለኛ በማድረግ ትልቅ ድል ተጎናጽፏል። በድፋት ጥቃቱ የተጀመረው ውጊያ በደንበኛ መደበኛ ሆኖ የዋለ ሲሆን የጠላት ኃይል በቀጠናው ትልቅ ተጋድሎ ሙትና ቁስለኛ ሆኖ ወደ መጣበት ተመልሶ ሲል የዙፋን አምባይ ክፍለ ጦር የህዝብ ግንኙነት ፋኖ ሀብታሙ መንቤ ገልጿል። የአማራ ፋኖ በምዕራብ ወሎ ከን ቀጣል የአማራ ሳይንት መቅደላ ክፍለ ጦር ክፍል የሆነው አትሪዮን በርጋዱ የቀኝ አዝማች የታገሰ አርገዋል ተዋርኪ ክፍለ ጦር በጋራ በመሆን የአገዛዙ ሰራዊት ላይ ሲያደብቅበት መዋላቸው ተገልጿል።
ዛሬ ማለትም ዕለት ሰኞ ቀን 2017 ከረፋዱ 4:30 እስከ ቀን ድረስ በ066 መዝቀድ ቀበሌ ላይ በተደረገው ውጊያ የፋሽስታዊ የአብይ አህመድ ሰራዊታዊ ከፍተኛ ሰብአዊና ቁሳዊ ጉዳት የደረሰበት ሲሆን አምስት ሙትና ሶስት ቁስለኛ ተደርጓል። በዚህ አውደ ውጊያ ላይ የአቶ በርጋዱና የቀኝ አዝማች የታገሱ አርገው ተዋጊ ክፍለ ጦር የበላይነት መስድ ብለው የአገዛዙ ጥምር ጦር እግር አውጪ በማለትም ፈርጥጦ ወደ ከተማው ገብቷል። የሰው በላይ አብይ አህመድ በወንበር ሰው ጠባቂ ወንበር ቡድን። ውድና የተከበራችሁ የቻናሌ ቤተሰቦች like እና subscribe እያረጋችሁ ቤተሰብ እንሆን ማለት ነው እና አበረታቱን። ኢትዮጵያ ሀገራችንንም ሰላም አንድነት አላህ ያርግልን። እሺ።